የፓርቲዎቹ ተቃውሞ፣ በ20 ጽኑ እስራት ተቀጡ። መከላከያ በአዊ ዞን ምን ገጠመው? የምንላችኋለን። አብራችሁን ቆዩ። 81 የአልሻባብ የሽብር ቡድን አባላት እስከ 20 ዓመት በሚደርስ ጽኑ እስራት እንዲቀጡ ተወስኗል። ለሽብር ተግባር ሲንቀሳቀሱ በቁጥጥር ስር የዋሉ 81 የአልሸባብ የሽብር ቡድን አባላት ላይ እስከ 20 ዓመት የሚደርስ ጽኑ እስራት እንዲቀጡ የፌዴራል ከፍተኛ ፍርድ ቤት ድሬዳዋ ምድብ ጅጅጋ ተዘዋዋሪ ችሎት በዛሬው ዕለት ውሳኔ አስተላልፏል። ተከሳሾቹ መቀመጫውን ሶማሊያ ያደረገው የአልሸባብ አባል በመሆን ከ2012 ዓ.ም ጀምሮ በሽብር ቡድኑ ማሰልጠኛ ውስጥ ስልጠና በመውሰድ ቡድኑ የጂሃድ ጦርነት በማወጅና እስላማዊ መንግስት ለመመስረት የያዘውን ሃይማኖታዊና ፖለቲካዊ ዓላማ ለማሳካት ህዝብን በማሸበር መንግስትን ለማስገደድ የተሰጣቸውን ተልዕኮ ተቀብሎ ተንቀሳቅሷል ተብሏል። አባላቱ በሶማሌ ክልል በአፍዴር ዞን ባሬ፣ በጎዲጎድ፣ በቆህሌ፣ ባህርዱር እና ባህርጌሌ ወረዳዎች እንዲሁም በሸበሌ ዞን አዳድሌ፣ መስታኒል እና ፊርፊር ወረዳዎች በሚገኙ ቀበሌዎች በመንቀሳቀስ የሽብር ተግባር መፈጸማቸው ተመላክቷል። በዚህም በዜጎች ህይወት ላይ ከከባድ እስከ ቀላል የአካል ጉዳት በማድረስ እንዲሁም የህዝብ ትምህርት ቤቶችን፣ የመንግስትና የግለሰብ ንብረቶችን ጨምሮ ጉዳት በማድረስ የሽብር ተግባር መፈጸም ወንጀል ተሳትፎ እንዳላቸው አቃቤ ሕግ በክሱ ዘርዝሮ አቅርቧል። በአማራ ክልል በአዊ ብሔረሰብ ዞን ዳንግላና ፋግታ ለኮማ ወረዳዎች እንዲሁም በሰሜን ጎጃም ዞን ደቡብ አቸፈር ወረዳ አዋሳኝ አካባቢዎች ሲንቀሳቀሱ የነበሩ የጽንፈኛውን ቡድን አባላት የሰላም አማራጭን በመቀበል እጃቸውን ለሰራዊታችን ሰጥተዋል ሲል ደግሞ የዘገበው መከላከያ ሰራዊት ነው። መንግስቱ ገነቴ የተባለው የጽንፈኛው አመራርና 62 አባላትን ጨምሮ ከነመሳሪያቸው እጃቸውን ለመከላከያ መስጠታቸውን የገለጹት የዞኑ አስተዳደር ቀጣይ ፊታቸውን ወደ ሰላምና ልማት በማዞር ህዝቡን ልትክሱት ይገባል ሲሉ ተናግረዋል። የጽንፈኛው አባላትም 2 ብሬን፣ 1 ስናይፐር፣ 6 መገናኛ ሬዲዮ፣ 7 የእጅ ቦምብ፣ 20 ክላሽ፣ 35 ኋላቀር መሳሪያ፣ 12 የወገብ ትጥቅ፣ 4 የጭስ ቦምብ፣ 989 የክላሽ ጥይትና 593 የብሬን ጥይት ይዘው ገብተዋል ይላል የመከላከያ ዘገባ። የጠቅላይ ሚኒስትር አብይ አህመድ አስተዳደር በአንጻሩ የፖለቲካ ምህዳሩ የፖሊሲ ሙግት ለማቅረብ ይቅርና ጦርነት ይቁም ብሎ ሰልፍ ለማድረግ አያስችልም ያሉት ደግሞ የተቃዋሚ ፓርቲ አመራር የሆኑት አቶ ግርማ ናቸው። ተቃዋሚ ፓርቲዎች መግለጫ ከማውጣት የዘለለ ተጽዕኖ የሌላቸው ደካሞች ናቸው የሚሉ ትችቶች ይሰነዘሩባቸዋል። የጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር በአንጻሩ የተፎካካሪ ፓርቲ አባላትን በካቢኔ ውስጥ በማካተት ጭምር ምህዳሩ እንዲሰፋ በጎ እርምጃ መውሰዱን ይገልጻል። ኢትዮጵያ ከፓርቲ ጋር የተዋወቀችው በአብዮታዊ ወታደራዊ መንግስት ደርግ ወቅት ቢሆንም በርከት ያሉ ተፎካካሪ ፖለቲካ ፓርቲዎች የተፈጠሩት በምርጫ ላይ የተመሰረተ ዲሞክራሲያዊ መንግስት መስርቻለሁ ካለችበት ከደርግ አስተዳደር ውድቀት በኋላ ነው። ላለፉት 3 አስርት ዓመታት በላይ በሚበልጡ ጊዜዎች እንደ ጊዜው እና ፖለቲካዊ ሁኔታው የፓርቲዎቹ እንቅስቃሴና ተጽዕኖ ፈጣሪነት ከፍ እና ዝቅ እያለ እዚህ ደርሷል። ሆኖም ፓርቲዎች ምርጫ ሲደርስ ካልሆነ በቀር ከዛ በኋላ በሚኖሩ ጊዜያት የመንግስትን ፖሊሲና አቋም በመተቸት እንዲሁም በሀገራዊ ሁኔታዎች ላይ ጠንካራ ድምጽ በመሆን ረገድ ከፍተኛ ክፍተት አለባቸው የሚል ትችት ይቀርብባቸዋል። በሀገሪቱ የፖለቲካ ፉክክር ታሪክ ውስጥ ከፍተኛ ግለትና ሰፊ እንቅስቃሴ የነበረበት ተቃዋሚ ፓርቲዎችም ስልጣን ለመያዝ የሚያስችል ድምፅ አግኝተውበት የነበረው የ1997ቱ ምርጫ በታሪክ ከሚጠቀሱት መካከል ዋነኛው ነው። የዚህን ምርጫ ውጤት ተከትሎም በተፈጠሩ አለመግባባቶች በገዢው መንግስት የወጡ አዳዲስ አዋጆች ተፎካካሪ ፓርቲዎች እንዲቀዛቀዙ፣ ህዝቡን በፓርቲዎች ላይ ያለው እምነት እንዲሸረሸር ያደረገ ስለመሆኑ ይነገራል። ከ2010 ዓ.ም ጀምሮ በስልጣን ላይ የሚገኘው የጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር በትጥቅ ትግል ላይ የነበሩትን ጨምሮ በተለያየ ሁኔታ በሀገር ውስጥና በውጭ የነበሩ ፓርቲዎችን በፖለቲካው መድረክ በማሳተፍ ምህዳሩ እንዲሰፋ አድርጌያለሁ ሲል ይናገራል። ከዚህም ባለፈ በመድብለ ፓርቲ ስርዓት ተቀናቃኝ ፓርቲዎች በመንግስት አስተዳደር ውስጥ ኃላፊነት በመስጠት ስኬታማ ስራ መሰራቱ ያነሳል። ነገር ግን ህብር ኢትዮጵያ ፓርቲን ጨምሮ በርካታ የተቃዋሚ ፓርቲዎች የፖለቲካ ምህዳሩ አሁንም ጠባብ ነው ይላሉ። በኢትዮጵያ ፖለቲካ ውስጥ ለረጅም ጊዜ የቆየ ተሳትፎ ያላቸው ፖለቲከኛና በአሁኑ ወቅት የህብር ኢትዮጵያ ፓርቲ ሊቀመንበር አቶ ግርማ በቀለ የፖለቲካ ምህዳሩ አይደለም የፖሊሲና አዋጅ መመሪያዎችን ለማሟገት ጦርነት ይቁም ብሎ ሰልፍ ለማድረግ የማያስችል ነው ሲሉ ለአል አይን አማርኛ ተናግረዋል። አቶ ግርማ ቀደም ባለው ጊዜ የሚያሳስሩ ትችቶችና የተለየ ሀሳብ የማራመድ ሁኔታዎች አሁን ላይ የሚያስገድሉ ሆኗል። የተለዩ ሀሳብ ማንጸባረቅ ከተለያዩ ቡድኖች ጋር አስፈርጆ እስርና እንግልት የሚያስከትል ነው። ይህ ደግሞ በተፎካካሪ ፓርቲዎች ብቻ ሳይሆን በገዢው ፓርቲ አባላትና አመራሮች ላይም ተደርጎም አይተነዋል ብለዋል። በተጨማሪም የሰላም መደፍረሶችና በየቦታው የሚከሰቱ ግጭቶች የፓርቲ ስራንም ሆነ የአባላት ምልመላን ለማካሄድ ብሎም አማራጭ ፖሊሲን ለማስተዋወቅ ህዝባዊ ስብሰባዎችን ለማድረግና ለመወያየት ሁኔታዎች አመቺ አለመሆናቸውን አቶ ግርማ ያክላሉ። ሰላማዊ ሰልፍ በዲሞክራሲያዊ አስተዳደር ውስጥ ለዜጎች ከሚሰጡት መብቶች መካከል ትንሹ ነው። ቢሻሻል፣ ቢቀየር፣ ቢስተካከል ብለህ የምታስበውን በሙሉ መንግስት እንዲሰማልህ የምትጠይቅበት፣ ድምፅን የምታሰማበት መንገድ ነው። ነገር ግን ከሰላማዊ ሰልፍ አቅም እንኳን አሁን ላይ መንግስትን የሚደግፍ ካልሆኑ በስተቀር መንግስትን የሚተቹና የሚቃወሙ ሌላው ቀርቶ ሰላም እንዲሰፍን የሚጠይቁ ሰልፎችን ማከናወን ክልክል ሆነዋል ይላሉ። የህብር ኢትዮጵያ ፓርቲ ሊቀመንበር አቶ ግርማ በቀለ በእርግጥ የኢትዮጵያ ተፎካካሪ ፓርቲዎች የሚጠበቅባቸውን ያህል ተጽዕኖ ፈጥረዋል ብለው ባያስቡም ነገር ግን የምንጫወተው ባለው ሜዳ ነው፣ የምንሰራው ግን ሜዳውን ለማስተካከል ነው ብለዋል። የፖለቲካ ምህዳሩን በጋራ ለማሻሻል የልዩነት ሀሳቦችን ለመቀበልና ለማስተናገድ እንዲችል አድርገን ካልሰራነው በስተቀር የአንድ ፓርቲ አድራጊ ፈጣሪነት የሚጎላበት፣ በተቃራኒ ተፎካካሪ ፓርቲዎች አሉ ከመባል ባለፈ አማራጭ የፖሊሲ ሀሳቦችን ይዘው ወደፊት የመምጣታቸውን እድል ከዚህ ይበልጥ እንዳያመናምነው ያሰጋኛል ብለዋል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ሰለሞን አየለ ወቅታዊ ሀገራዊ የፖለቲካ ሁኔታዎች ስለ ኢትዮጵያ ያገባኛል የሚሉ ሁሉን ያሳተፈ የጋራ ፖለቲካዊ መፍትሄ እንደሚሻው ያምናሉ። የከፋ አረንጓዴ ፓርቲ ፕሬዝዳንት የሆኑት የምክር ቤቱ ሰብሳቢ የፓርቲዎችን የአማራጭ ፖሊሲ አቅምና አጠቃላይ ተጽዕኖ ፈጣሪነት ለመገምገም ሀገራዊ የፖለቲካ ምህዳሩ መስተካከል እንደሚገባውም አብራርተዋል። ሀገሪቱ የመድበለ ፓርቲ ስርዓት እንደመከተሏ ወንበር አግኝተው ፓርላማ የገቡትም ሆነ በተፎካካሪ ፓርቲነት እየተንቀሳቀሱ የሚገኙ ፓርቲዎች ድምጻቸውን ማሰማት የሚችሉበት መድረክ እንደሚያሻቸው ተናግረዋል። ሰብሳቢው አጠቃላይ ማህበራዊ ፖለቲካ ሁኔታዎችን ከተመለከትን በኢኮኖሚውም በሰላሙ ትንሽ ውጥረት የነገሰበት ሁኔታ ላይ እንደምንገኝ መገንዘብ አይከብድም። የፖለቲካ እንቅስቃሴ ለማድረግና ለመቃወም በቅድሚያ ሀገራዊ ሁኔታዎች በተረጋጋ ሁኔታ ላይ ሊሆኑ ይገባል ሲሉ አብራርተዋል። ሀገር የሁላችንም ናት የሚሉት አቶ ሰለሞን ተቃራኒ ሀሳቦች በጠላትነት የሚያስፈርጁ ሊሆኑ አይገባም። ይልቁንስ በስልጣን ላይ የሚገኘው አካልም በተለይም በእንደዚህ አይነት ሁኔታ ውስጥ በሚገኝበት ጊዜ ለተለዩ ሀሳቦች ጆሮ መስጠቱ ፖለቲካውን ለማረጋጋትና መፍትሄ ለማመንጨት ሊያግዘው ይችላል ባይ ናቸው። ከዚህ ባሻገር ግን ፓርቲዎች አማራጭ የፖሊሲ ሀሳቦችን አቅርቦ በህዝብ ዘንድ ተቀባይነት ለማግኘት ራሳቸውን ማጠናከር እንደሚጠበቅባቸው ተናግረዋል። ተፎካካሪ የፖለቲካ ፓርቲዎች ከምርጫ በፊት ባሉት ዓመታት ከውስጥ ሽኩቻ ወጥተው በርዕዮተ ዓለም፣ በፓርቲ አደረጃጀትና በፓርቲ ፕሮግራም ላይ ጠንካራ ሆኖ መቅረብ ላይ ክፍተት አለባቸው። እሱን ለማሻሻል የጋራ ምክር ቤቱ የተለያዩ እገዛዎችን እያደረገ ነው ብለዋል። ነዋሪነታቸውን በአሜሪካ ያደረጉ በኢትዮጵያ ፖለቲካ ፓርቲዎችና የፖለቲካ እንቅስቃሴ ላይ ጥናትና ምርምር የሚሰሩ አቶ ተስፋዬ ወልደ ዮሐንስ አሁን ከፖለቲካ ሁኔታው ካለመመቸት በዘለለ የፖለቲካ ፓርቲዎች ምርጫን ብቻ እንደ መጨረሻ ግብ ወስዶ መስራታቸው ለመዳከማቸው መነሻ እንደሆነ ያምናሉ። ከአመሰራረቱ ጀምሮ ልዩነት መፍጠር የሚችል ሀሳብ ወይም ርዕዮተ ዓለም ይዘው የሚነሱ ተቃዋሚ ፓርቲዎች አናሳ መሆናቸውን ይገልጻሉ። ከዚህ ባለፈ በውስጣቸው ያለ የሀሳብ መከፋፈልን ማስታረቅ አለመቻላቸው እንዲዳከሙ፣ እንዲከስሙ፣ አለፍ ሲልም እንዲፈርሱ ምክንያት ነው ብለዋል። በዚህ ውስጥ የመንግስት ጣልቃ ገብነት ቀላል እንዳልሆነም አቶ ተስፋዬ ያነሳሉ። መንግስት ስልጣን ማጋራት በሚለው አካሄድ የፓርቲዎች ልዩነት እንዲሰፋ አድርጓል። በፌዴራልና በክልል መንግስታት ውስጥ ኃላፊነት የተሰጣቸው የፓርቲ አባላት ፓርቲያቸው ከሚከተለው የፖለቲካ ርዕዮተ ዓለም ውስጥ ገብተው የመንግስትን ፖሊሲ እያስፈጸሙ ነው። ይህንና ሌሎች መንግስት ተቃዋሚ ኃይሎች ላይ የሚያደርሰው ጫና እንዲከፋፈሉና አንድ ሆነው እንዳይቆሙ አድርጓል ነው ያሉት። እነዚህ በመንግስት ኃላፊነት ላይ ሹመት ያገኙ ግለሰቦችና ፓርቲዎችን በቀደመው ልክ ለህዝብ ሲቆረቆሩ አሊያም የመንግስትን አካሄድ ሲተቹ እምብዛም አይስተዋሉም። ይህም ህዝቡ በፓርቲዎች ላይ እምነት እንዲያጣ በፖለቲካ ስርዓቱም ተስፋ እንዲቆርጥ እንዳደረገው የስልጠና ምርምርና ጥናት ባለሙያው ይናገራሉ። በተጨማሪም ምንም እንኳን የፖለቲካ ፓርቲዎች የመጨረሻ ግብ ሀሳብ ሸጠው ተወዳድረው ስልጣን ለመያዝ ቢሆንም ከምርጫ በፊት ምን ሲሰሩ ቆዩ የሚለው መጠየቅ ያለበት ይመስለኛል። ህዝብን ማደራጀት፣ የፓርቲና የአባላት አቅምን ማጠናከር በተመሳሳይ መንገድ ሄዶ ወደ ስልጣን ለመቅረብ ከመፈለግ ይልቅ ህዝቡ ምን ይፈልጋል ከሚል የመነጨ ከማህበረሰቡ ችግር የተቀዳ ፖሊሲ ማዘጋጀት ላይ ሊሰሩ እንደሚገባ አቶ ተስፋዬ አብራርተዋል። የገቡበት ፖለቲካ እስከሆነ ድረስ ለእስርና ለህይወት መስዋዕትነትም ጭምር በመዘጋጀት ለውጥ ለማምጣት ቁርጠኝነቱ ከሌላቸው መኖራቸው ትርጉም አልባ ነው ያሉ ሲሆን በዚህም ረገድ ጠንካራ ሆኖ ህዝብን ከኋላ ለማሰለፍ ተመሳሳይ ሀሳብ ያላቸው ተዋህደው ጠንካራ ህብረት ሊፈጥሩ እንደሚገባ አመላክተዋል። ለዚህም የኢህአፓና የመኢሶንን የፖለቲካ እንቅስቃሴ የሚያነሱት የስልጠና ምርምርና ጥናት ባለሙያው በአምባገነናዊ ስርዓት ውስጥም እንኳን ቢሆን እነዚህ ፓርቲዎች ከነስህተታቸው የነበራቸው ዝግጁነት፣ የፖለቲካ እውቀትና የህዝብ ቅቡልነት አሁን ላይ ላሉ ፓርቲዎች ትምህርት የሚሆን ነው። ፓርቲዎች ከመግለጫ ያለፈ ተጽዕኖ በማሳደር የፖለቲካ ምህዳሩን መቀየር የሚፈልጉ ከሆነ ከመንግስትም ጫና በፊት የራሳቸውን አደረጃጀትና መዋቅር ሊፈትሹ ይገባል ብለዋል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በየዕለቱ የውጭ ምንዛሬ ተመን ይፋ ማድረጋቸውን ቀጥለዋል። የኢትዮጵያ ንግድ ባንክ ዛሬ ታህሳስ 17 ቀን 2017 ዓ.ም የውጭ ሀገር ገንዘቦችን የሚገዛበትና የሚሸጥበትን ተመን ይፋ ሲያደርግ የሰሞኑን ዋጋ አስቀጥሏል።
ባንኩ አንድ የአሜሪካን ዶላርን በ123.5986 ብር እየገዛ በ126.0706 ብር እየሸጠ መሆኑ አስታውቋል። ዳሽን ባንክ ከአንድ ወር በፊት ያወጣውን ተመን ያስቀጠለ ሲሆን አንድ ዶላርን በ124.7171 ብር በመግዛት በ127.2114 ብር እየሸጠ ይገኛል። የኢትዮጵያ ልማት ባንክ በዶላር መግዣና መሸጫ ዋጋ ላይ መጠነኛ የሳንቲም ጭማሪ አድርጓል። በዚህም አንድ የአሜሪካ ዶላርን በ124.4220 ብር ገዝቶ በ126.9165 ብር እየሸጠ እንደሚገኝ ባወጣው ዕለታዊ የምንዛሬ ተመን ጠቁሟል። ጎህ ቤቶች ባንክ ከ3 ሳምንት በፊት ያወጣውን የምንዛሬ ተመን አስቀጥሏል። ባንኩ አንድ የአሜሪካ ዶላርን በ124.8705 ብር በመግዛት በ127.3679 ብር እየሸጠ መሆኑን አስታውቋል። ጸደይ ባንክ የታህሳስ 17 2017 የውጭ ምንዛሬ ተመን ይፋ ሲያደርግ በዶላር መግዣ ዋጋ ላይ መጠነኛ የሳንቲም ጭማሪ አድርጓል። በዚህም አንድ የአሜሪካ ዶላር በ124.8462 ብር ገዝቶ በ127.3432 ብር እየሸጠ ነው። ቸር ይቆዩ።